ስሚ፣ ትደውይላችኋለሽ?
አንቺ ደግሞ ያምሻል እንዴ? ከፈለጉ ራሳቸው ይደውሉ።
ሰላም ቤዛ።
አቤት።
ጋሽ ተሰማ መኪና ውስጥ እየጠበኩሽ ነው። እንሂድ አብረን።
እንዴ ብቻዋንማ አትሆንም።
ምንም አታስቢ፣ ምንም ነገር አትሆንም።
ብቻዋን አትሄድም። እየሰማኸኝ ነው አይደል?
ሄሉ፣ በፎቶ ስለማውቃቸው አጣርቼ እገባለሁ። ችግር የለውም።
ቤዚ ምን ሆነሻል?
ሄሉ፣ ችግር የለውም።
አታስቢ፣ እንሂድ። መኪና ውስጥ እዛ እየጠበቁ ነው። እንሂድ።
ቤዚ።
ግቢ። መኮንን።
አቤት አለቃ።
ትንሽ ሰዓት አንተ ውጭ ትቆየናለህ። ከእሷ ጋር ላውራ።
መልካም።
ሰላም ቤዚ፣ እንዴት ነሽ? ይህንን ደብዳቤ ስጽፍልሽ ይደርስሻል ብዬ ሳይሆን ዝም ብዬ እንዲቀለኝ ነው። ይህን ይደረግ ሰሞኑን በመጥፋቴ ምን ያክል የተጨነቅሽ እንዳለ መገመት አያቅተኝም። ግን ወድጄ አይደለም። አባቴ የእሱን የጨለማ ሕይወት በእኔ እንዳይደገም ስለፈራ የቁም እስረኛ አድርጎኛል። ከተለየሁሽ ቀናት ጀምሮ ስለ አንቺ ማሰብ ማቆም አልቻልኩም። ቤዚ፣ በየደቂቃው ትናፍቂኛለሽ።
መልስሽን እየጠበቅኩ ነው። ከያሬድ ጋር የፍቅር ግንኙነት አላችሁ?
እንደዛ እኮ ሳይሆን።
ግንኙነት አላችሁ ወይስ የላችሁም? ቤዛ፣ እየጠበቅኩሽ ነው።
አዎ አዎ፣ አለን።
እሺ፣ ምን ያህል ጊዜ ሆናችሁ?
ኧረ ጋሼ ገና ጥቂት ጊዜ ነው።
ያሬድ ብቸኛ ልጄ እንደሆነ ታውቂያለሽ አይደል?
አዎ አውቃለሁ።
በሕይወት የምኖረውም ለእሱ እንደሆነ ነግሮሻል?
አዎ ነግሮኛል።
የምወደውን ያክል ከትእዛዜ ሲወጣ ግን መታገስ አልችልም።
ጋሼ በእናቶት ይቅርታ በቃ።
አሁን የፈለግኩሽ ያንቺን ይቅርታ ለመስማት አይደለም።
እሺ ምን ላድርግ?
እሱን እነግርሻለሁ።
ቤዚ፣ መቼ እንደሆነ ባላውቅም እንደማገኝሽ ተስፋ ነበረኝ። አሁን ግን ውስጥ ያለው ተስፋ እየተመናመነ መጥቷል። ከዚህ በኋላ በሕይወቴ ምን ሊፈጠር እንደሚችል እራሱ አላውቅም። አሁን አሁን ያለ ቤዛ ከምትኖር ብትሞት ይሻላል የሚል ስሜት እየታገለኝ ነው። ግን ምንም ሆነ ምን ቤዚ፣ ሁሌም እንደማፈቅርሽ እወቂ። ያንቺ ያሬድ።
ያልኩሽ ገብቶሻል አይደል?
ገብቶኛል። ግን ጋሼ ከባድ ነገር እኮ ነው የጠየቁኝ።
ምኑ ነው የሚከብደው?
ጋሼ እኔና ያሬድ እኮ አንድ ክፍል ነው የምንማረው።
የሆነስ እንደሆነ?
ታዲያ ቆይ አንድ ላይ እየተማረ ያላችሁን ነገር በሙሉ አቋርጡ ማለት ትንሽ አይከብድም?
ምን አይነት ደፋር ነሽ? አባቱ እኮ ነኝ። እንዴት በዚህ ልክ ትከራከርኛለሽ?
ጋሼ እየተከራከርኩት እኮ አይደለም።
ታዲያ ምንድን ነው?
ያሉትን ነገር እሺ ካልኩት በኋላ ተግባራዊ ማድረግ ባንችል እንዳያዝኑብን ብዬ ነው።
ወደሽ ነው ተግባራዊ የማታደርጊው?
እሺ።
ትሰሚያለሽ ቤዛ፣ እኔ ብቸኛ ሰው ነኝ። ልጄን በአንቺ ምክንያት ማጣት አልፈልግም።
እንዴት?
የምልሽን የማታደርጊ ከሆነ ያለኝ ብቸኛ አማራጭ ያሬድን ወደ ውጭ መላክ ነው። ለዚህ ደግሞ ምክንያቱ አንቺ ነሽ።
እሺ ጋሼ፣ በቃ ባሉኝ ነገር በሙሉ ተስማምቻለሁ። ከአሁን ወዲያ ያሬድ አጠገብ አልደርስም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ጥሩ።
እሺ እሺ፣ አሁን ልሂድ።
መሄድ ትችያለሽ።
እንዴት ነህ? ምን ሆነህ ነው እዚህ እንድንገናኝ የፈለግከው?
ቢጨንቀኝ ማወራው ሰው ሳጣ እዚህ ድረስ የጠራሁት።
እንዴ ማሚ ደህና አይደለችም እንዴ?
ምን ደህና ትሆናለች ብለህ ነው? መሽቶ በነጋ ቁጥር ወደ ሞቷ እያወራች ነው ያለችው።
ኧረ በስመ አብ በል። ምንድን ነው የምታወራው?
ቢጨንቀኝ እኮ ነው ዴቭ። እሺ ምን ላድርግ ንገረኝ እስኪ።
ቆይ ጋሺ ቤቱን የሚገዛ ሰው እያፈላለገ ነው አላልከኝም ነበር?
እሱማ ብዬ ነበር። ስለቸገረን ነው መሰለኝ ሁሉም ነገር ጥሎብናል።
አይዞህ እሺ ብሩኬ፣ ሁሉም ነገር ለበጎ ነው።
ዴቭ ጨነቀኝ። እናቴን ማጣት።
አይዞህ ወንድሜ።
ያሬድ፣ ያሬድ፣
አቤት ጋሼ ጠራኸኝ?
ና እስቲ ቁጭ በል። አሁን የጠራው ውሳኔ እንድታሳውቀኝ ነው።
የምን ውሳኔ?
ከሀገር ትወጣለህ ወይስ የኔን ሕግ እያከበርክ እዚህ መኖር ትፈልጋለህ?
የአንተን ሕግ እያከበርኩ እዚህ ብኖር ይሻላል።
እንደዛ ከሆነ ጥሩ። አሁን አንድ የመጨረሻ እድል እሰጥሃለሁ።
ምንድን ነው እሱ?
በሚቀጥለው ዓመት 12ኛ ክፍል ስትገባ አዲስ ትምህርት ቤት ትቀይራለህ።
እና
ዘንድሮውን እዚሁ የጀመርክበት ትምህርት ቤት ትጨርሳለህ።
የምርህን ነው ጋሼ?
ግን አልጨረስኩም።
እሺ።
ግን ከቤዛ ጋር ያለህን ግንኙነት ሙሉ ለሙሉ ማቆም አለብህ።
እ?
ተሳስተህ ከእሷ ጋር ያለህን ግንኙነት ከጀመርክ በማግስቱ አጎትህ ጋር ካናዳ ልክሃለሁ።
ግን እኮ ጋሼ።
ማብራሪያ አልፈልግም። ባቀረብኩልህ ሀሳብ ትስማማለህ አትስማማም?
እሺ በቃ ተስማምቻለሁ።
ጥሩ።
ስለዚህ ጋሼ ከነገ ጀምሮ ትምህርት ቤት መሄድ እችላለሁ ማለት ነው?
ትችላለህ። ማነህ? መኮንን።
አቤት አለቃ።
ከነገ ጀምሮ ያሬድን ትምህርት ቤት የማድረሱና የመመለሱ ስራ ሙሉ ኃላፊነት ያንተ ይሆናል።
ታዛዥ ነኝ።
ማንኛውም ከትዕዛዜ ውጭ የሚደረጉ እንቅስቃሴዎችን በሙሉ ሪፖርት ታደርግልኛለህ።
እሺ፣ አሳውቃለሁ።
ጨርሰሃል፣ መሄድ ትችላለህ።
እሺ።
ብሩኬ፣ እኛ ጓደኞች ተነጋግረን አንድ ውሳኔ ወስነናል።
ምንድን ነው እሱ?
በቃ ሁላችንም ፕሮግራም አውጥተን ከማሚ ጎን እንሆናለን።
No፣ እሱማ በፍጹም አይሆንም።
ለምንድን ነው የማይሆነው?
ምክንያቱም በእያንዳንዷ ደቂቃ ከእናቴ ጎን መሆን ስላለብኝ።
እሺ ትምህርትህስ?
የራሱ ጉዳይ። እንደውም ነገ ሄድና withdraw እንደሞላ አሳውቃለሁ።
አንተ ቆይ ያማል እንዴ? Entrance ልንወስድ እኮ ትንሽ ወራቶች ነው የሚቀሩ።
እና
ለዚህ ብለህ ትምህርት ልታቋርጥ ነው?
እና ለትምህርቴ ብዬ እናቴን ትቼ እንዴት ነው የምትፈልገው?
ብሩኬ፣ ሁላችንም እኮ ከማሚ ጎን እንሆናለን።
የፈለገ ነገር ቢሆን አልሰማም።
ብሩኬ፣ ማሚም እኮ ለእኛም እናታችን ነች። ለምንድን ነው እንደዚህ ግትር የምትለው?
እናትህ ዴቭ እያስጨነቀኝ ከዚህ በኋላ በእያንዳንዷ ደቂቃ እናቴን ትንፋሽ መሞቅ እፈልጋለሁ። ህመሟን መታመም፣ ስቃዩን ደግሞ መስቃየት።
ብሩኬ፣ ስቃዋን መሰቃየት እኮ ምንም መፍትሄ የለውም።
በቃ አትረዳኝም አንተ ተወኝ።
ወዴት ነው?
እናቴ ጋር።
አብረን እንሂድ።
ዘሌ ገጀራው ጦርነት ተስማሙ ይላል። ምንሽ የመደበር ይላል።
አለሁልህ። አንተ እንዴት ነህ?
ደህና ነኝ። Hello፣ አንቺስ እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ?
እኔ ደህና ነኝ። ይሆ ምን ይሆናል ብለሽ ነው? አይዞሽ፣ ሁሉም ነገር ያልፋል።
ቤዚቲ፣ ማታ እኮ ደውለሽ ጠዋት እነግርሻለሁ ስትይ እንቅልፌን እራሱ አልተኛሁም። ቆይ ያሬድ አባት ምን አሉሽ?
ምን ይሉኛል? በቃ እሳቸውማ ከአሁን በኋላ ከያሬድ ጋር ያለሽን ነገር እንድታቋርጪ ነው።
ወይኔ በፈረሰኛው፣ የምርሽ ነው?
አዎ ቹቹ፣ የምሬን ነው።
እና ታዲያ ዛሬ ያሬድ ትምህርት ቤት ይመጣል ማለት ነው?
እኔ እሱን አላውቅም፣ ግን ደግሞ ይመጣል ብዬ ተስፋ አደርጋለሁ።
አይዞሽ እሺ የኔ ቆንጆ፣ በቃ በኋላ እናወራለን። ጸጊ እንዴት ነሽ?
ቹቻ በጣም ደብሮኛል።
ያን ደመረ የሚባል ሰይጣን አገኘሽው እንዴ?
አይ እሱ አይደለም።
እና ታዲያ ሌላ ምንድን ነው?
የቤዛ ነገር በጣም እያሳሰበኝ ነው።
የያሬድ አባት ያሏትን ነገር ሰማሽ?
እሱን ሰምቼ እኮ ነው የደበረኝ።
እኔ ራሱ ጸጊ በጣም ነው የደበረኝ።
በዛ ላይ እኔ በጣም የጸጸት ስሜት እየተሰማኝ ነው።
ኧረ ጸጊ ቀለል አድርጊው። ሁሉም ነገር እኮ ለበጎ ነው። እሺ
በቃ እኔ ወደ ቦታዬ ልሂድ። እሺ?
አረ fresh የሌለን ያፈላው አንተ።
አሁን የደፈረሰው ሊጠራ ነው።
በለው፣ ይህ ልጅ ጆኒን ሊያስነቅለው ነው።
እስኪ ፌሙ የሚያድነው ከሆነ እናያለና።
እንኳን ደስ አለሽ። በጀንተሉ ፊት ሀገር አጣሽና።
ዝም ብለሽ ነው ያልሽው እንጂ እሱ የሌለ ተመችተሽ ነው።
አትይኝም። የምርሽ ነው ሰብልዬ?
በኋላ ስንወጣ ታየው የለ።
ወይኔ ልቤን አንጠለጠልሻት።
እንዳይሰማን እንጂ።
እና በኋላ ታገናኝናለሽ።
ስንቴ ነው የምነግርሽ? ሲመጡ እኔ ብቻ ነኝ የምወጣው።
እሺ፣ class ከመጀመራችን በፊት homework ሰጥቼ ነበር አይደል? ሰርታችኋል? ለምንድን ነው ያልሰራው? እንትን እኮ ነው። እንደውም ይህን homework አምስት ይዟል። በቃ እሺ፣ አሁን
ይኸው አጽድቼዋለሁ። ሌላ የሚፈልጉት ነገር አለ?
አይ ምንም አልፈልግም። ምንድን ነው?
አርፈህ ተቀመጥ፣ አትዘላብድ።
ዘላለም, hurry up, please.
Okay, teacher.
Get in, please.
ቤዛ፣ ያሬድ መጣ።
ያሬድ, glad to see you. Welcome back to class.
እጅ ታጥቤ ልምጣ።
አሪፍ class work ኡን በደንብ ሰርታችኋል። ቀጣይ ግን የምሰጣችሁ homework በስትክክል ስሩ። የምሬን ነው፣ ነጥብ ይዝበታል። በቃ ቀጣይ እስከምንገናኝ ድረስ ደህና ሁኑ።
ደህና ዋሉ።
Okay, students, this is all about today's lesson. Do you have any question? No? ዘላለም፣ አንድ period ሙሉ ነው እንዴ እጅ የምትታጠበው?
አይደለም፣ ይሄኛው ቧንቧ ስለሌለ እዛኛው ቧንቧ ሄጄ ታጥቤ ነው።
Teacher፣ እሱ መማር ስለማይወደው ነው።
ቢሮ እንገናኛለን። ቢሮ እፈልግሃለሁ እንድትመጣ እሺ?
አንተ እኮታትፋለሁ።
አንተ ዘላለም እረፍ። ዳንታ በቃ ዝም በል። ዳንታ ዝም በል እረፉ። ያሬዶ እንኳን ደህና መጣ።
አመሰግናለሁ ቹቻዬ።
እንዴት ነህ?
አለሁልሽ። ደህና ነሽ?
እኔ ደህና ነኝ። ሰላም ነው? ይቅርታ እሺ ያሬዶ፣ መሄድ አለብኝ።
ሸበላ ያሬድን welcome አንለውም እንዴ?
ምንም እየገባሽኝ አይደለም።
አሁን እጄ ልቀቀኝ። ደግሞ ምንድን ነው የማልገባው?
ምን ለማድረግ እየሞከርሽ ነው?
ምን ለማድረግ ነው?
ሰብለ፣ ለምን ነው ጥያቄ በጥያቄ መልሽልኝ?
ምክንያቱም ጥያቄ ስላልገባኝ።
የምትወጂኝ ይመስለኝ ነበር። ለነገሩ ጥፋቱ እኔ ጋር ነው።
መች አልወድህም አልኩ። ነገር ግን ያደረግከው ነገር ልቤን ሰብሮታል። ስለዛ ጊዜ እፈልጋለሁ። I need space.
ከሌላ ሰው ጋር flirt እያደረግሽ ነው እንዴ ከኔ space የምትፈልጊው?
ማለት?
ማለትማ ከዛ ከአዲሱ ልጅ ጋር ያለሽ ነገር ምንድን ነው እያልኩሽ ነው።
ኦ አሁን ገባኝ። ቅናት መሆኑ ነው።
አላሾፍኩም።
በጣም አሾፍክ እንጂ። ለማንኛውም እኔ እሱን የቀረብኩት አለም ስለፈለገችው ነው። ካንተ ግን I need space። ገባህ?
ገብቶኛል።
ቤዚ ምን ሆነሻል? እኔ ምን እንደሆንኩ አላውቅም።
ቆይ ለምንድን ነው ሰላም ያላልሽው?
ሰላም ማለት እኮ ፈልጌያለሁ፣ ግን ደግሞ በቃ የአባቱ ነገር አስፈራኝ።
አባትየው ሰላም አትባባሉ ብሎሻል?
እሱማ እኮ አላሉኝም፣ ግን በቃ ከዚህ በኋላ አጠገቡ እንዳለሽ ምናምን ስላሉኝ ብዬ ነው።
ቆይ ግን እሱ ራሱ ምን ሆኖ ነው እንደዚህ ፍዝዝ ያለው?
ምናልባት ቤዛ እንዳስጠነቀቋት እሱንም አስጠንቅቀውት ነው የሚሆነው።
እኔ ቆይ ያልገባኝ ቹቻ፣ ከዚህ በኋላ ቆይ እንዴት ነው የምዘልቀው?
የኔ ቆንጆ አንቺ ተረጋጊ እሺ። ሁሉንም ነገር አብረን እናልፈዋለን።
አልመሰለኝም።
ተረጋጊ በቃ።
እስከ መቼ ነው እንደዚህ የምሆነው?
ይታለፋል፣ ይታለፋል።
ቤዛ ቹቻ ምን እያደረጋችሁ ነው?
ምንም አላደረግንም መምህር።
ትንሽ እኮ ቤዛን አመማትና።
እና ታዲያ ለስም ጥሪ ተናግራችሁ ይዛችሁ አትሄዱም እንዴ?
አይ መምህር ችግር የለውም ይሻለኛል።
እንደዛ ከሆነ ጥሩ። በቃ ክበቡ ሶላትና ውሃ ነገር አጠጧት።
እሺ መምህር፣ እሺ።
እሺ። እዚች ነገሮትና ግዙ።
አረ መምህር እኛ አለን።
እርግጠኛ ነሽ ቤዛ?
አዎ እርግጠኛ ነኝ።
በቃ እንደዛ ከሆነ ይዛችሁ ሂዱ።
ምን እየተፈጠረ ነው?
ሰብለ ልታሳብደኝ።
አንተ አታሳብዳትም እንዴ?
ነገሩ አንተ ፍቅር አይገባህም።
ወይኔ ካሌብ፣ እኔ famous ብሆን ቺኮቹን እየፈጀው አሳየው ነበር። ፍቅር ፍቅር እያለ ይጃጃልብኛል እንዴ? ጅል። ወይኔ እየተሰጣጡ ካልሆነ ዘመኑ።
Hi ያሬድ፣ ያሬድ በእናትህ አናግረኝ።
ምንድን ነው የማናግርሽ?
ደህና ነህ?
ደህና አይደለም ጸጋ።
ቆይ አባትህ አንተንም አስጠነቀቁ እንዴ?
አዎ ጸጋ፣ በጣም በከባዱ ነው ያስጠነቀቀኝ።
ምን አሉ?
ድጋሚ ከቤዛ ጋር ካየው በማግስቱ ወደ ካናዳ ልካለሁ።
ወይኔ ጉዴ! እሷንም እኮ እንደዛ ነው ያሏት።
በቃ ጋሽ ያለውን ነገር ከማድረግ ወደኋላ አይልም።
እሺ ምንድን ነው የሚሻለው?
ቤዛን ላለማጣት እሱ የሚለኝን ነገር መስማት።
አይዞህ እሺ ያሬድ፣ ሁሉም ያልፋል።
ጸጋ በእናትሽ በቃ ተይ።
ሄሉ፣ አንቺ በቃ ከእሷ ጋር ሁኚ እሺ። እኔ እሱ ጋር ልሂድ።
ሽሜ አትበል። አንተ ብቻ ነው የቀረው። ለምንድን ነው እቁቡን ገብተህ ማትገላግል?
ስሌ በእናትህ ተረዳኝ። እኔ እኮ በራሴ ነው የምቆጥበው፣ እቁብ አልፈልግም።
እንዴት ሰው ማህበረሰብ ውስጥ እየኖረ ማህበራዊ ነገር አልፈልግም እምቢ ይባላል?
ቆይ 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 ስሌ፣ ምኑን ከምኑ ነው የምታገናኘው? እኔ ማህበራዊ ጠላው አላልኩም።
እቁብ አልገባም ማለት እኮ ማህበራዊ ግንኙነትም አላላትም። ማህበራዊ ሚዲያ የለየን አይበቃም?
እሺ በቃ ጊዜ ስጠኝ ላስብበት።
ምንም ማሰብ እኮ አያስፈልጉም። ቀላል ነገር እኮ ነው።
ቆይ እንጂ ስሌ፣ እኔ ስኖር እኮ ነው እቁብ የሚኖረው።
በእርግጥ ልክ ነው፣ ግን እቁብ መግባት ይገላል አሉ እንዴ?
ስሌ፣ እኔ እኮ ይቺ የምትመጣዋን ደሞዝ በእቅድ ሸንሽኜ ነው የምጠቀማት።
እቺ የኛ ደሞዝን ነው ለሽንሸና የምትሆነው።
ቆይ አንተ እስካሁን በምን ኖርክ?
በፈጣሪ ቸርነት፣ በፈጣሪ ቸርነት።
እሱ እኮ ልክ ነህ፣ ግን ፈጣሪም ቢሆን በእቅድ እንድንመራ ይፈልጋል።
እሺ የምታስብበትን የአንድ ረጅም ቀነ ገደብ ሰጥቻለሁ።
እሺ አመሰግናለሁ።
ምቀኛ።
ያሬዶ።
እቹቻ ታውቂያለሽ፣ ህይወቴ ስታይ ደስተኛ ይመስል ግን ደግሞ ደስተኛ አልሆንኩኝ ሰው ነኝ።
ቆይ ይህንን እያልክ ያለው ከቤዛ ጋር ባጋጠማችሁ ነገር ነው እንዴ?
አይ እሱ ብቻ አይደለም።
እና ሌላ ምንድን ነው?
አሁን አሁን አባቴን ሳስበው ልጅነቴን የቀማኝ ያክል ነው የሚሰማኝ።
አልገባኝም።
አባቴ በእናቴ ስለተከዳና እኔን ጥላበት ስለሄደች በቃ ሰው ሁሉ ክፉ ነው ይመስለው።
ቆይ ያሬዶ፣ እናት አባት ላይ ጥለው ነው እንደሄዱት?
አዎ፣ ያውም በረንዳ ላይ።
ወይኔ በፈረሰኛው። እና እናት የት ነው ያሉት?
ሁለቱም ሊነግሩኝ አልቻሉም። ታውቂያለሽ ብቻ ግን በቃ ትናፍቀኛለች።
ያሬዶዬ በቃ ተረጋጋሺ።
ቹቻ አባቴ በልጅነቱ ጓደኞቹ ያሰቃዩት ስለነበረ even ሳድግ ራሱ ጓደኛ እንዳይኖረኝ በጣም ሲቆጣኝ ነበር። ታዲያ እሺ ከዚህ በላይ እሺ ልጅነትን መነጠቅ አለ?
ያሬዶ በቃ ተረጋጋሺ። በቃ የበፊቱን ነገር አታስታውስ።
ታውቂያለሽ ቹቻ ደስታዬን ራሱ በገንዘብና በ artificial ነገር ልደብቀው ሞከርኩ፣ ግን በቃ የምፈልገውን ያክል ደስታ እንኳን ላገኝ አልቻልኩም።
ግን እኮ ስትታይ እንደዚህ አይነት ሰው አትመስልም።
ባይገርምሽ ደስታ ምን እንደሆነ የገባኝ ራሱ ቤዚን ሳፈቅራት ነው። ግን ምን ዋጋ አለው? ይህንንም ደስታ ሊቀማኝ ከፊት ይቆማል።
ያሬዶ በቃ ተረጋጋሽ፣ ሁሉም ያልፋል። ተረጋጋ።
ቹቻ በእናትሽ ተይኝ፣ በቃ ብቻዬን መሆን እፈልጋለሁ።
Hey ናታን።
Hey, how do?
I'm good.
ቆይ ምን እየተካሄደ ነው? አንቺም ሀኒታ፣ በቃ በእናንተ ዙሪያ ያሉ ሰዎች እንዳለ ሰሞኑን ጠፍታችኋል። በሰላም ነው?
አዎ ትንሽ ችግር አጋጥሞናል።
Oh Jesus፣ የምን ችግር?
Family problem ነው።
ቆይ የማን family ነው problem ያጋጠመው?
የብሩኬ እናት ትንሽ ታመዋል እና ለዛ ነው ሁላችንም የጠፋነው።
ብሩኬ ብሩኬ who's he?
Okay፣ ብሩኬ ማለት የሀኒቾ boyfriend ነው።
Oh my God፣ ሀና boyfriend አላት እያልሽኝ ነው?
እንዴ? አዎ አላት።
Shit.
ቆይ ወደኛ ነበር እየመጣ የነበረው?
እኔም እንደዛ መስሎኝ ነበር።
ታዲያ ማንን አይቶ ነው?
እኔ እንጃ። ወይ ምናልባት ሶሲን አይቷት ይሆናል።
እና ሀኒታ እዚህ ግቢ ውስጥ አለች እያልሽኝ ነው?
አዎ አለች። እንደውም እኮ አይቻት ነበር። Oh.
What's going on?
My boyfriend is coming.
Do you have boyfriend?
Yes, I have.
Is he your boyfriend?
Oh, yeah, sure. ዴቪዬ እንዴት ነህልኝ?
አለሁልሽ።
ናታን ይባላል። የዳንስ ክበብ ፕሬዚዳንት ነው።
I'm Nathan.
ዳዊት ይባላል።
If you happy, you can call me Nathan, okay?
ሶሲ እንሂድ።
ቆይ ትንሽ የምናወራው ነገር አለ። ያኔ ትወስዳታለሽ።
እኔም ማውራት ነገር አለ። ስለዚህ እንሂድ።
Come on, girl.
ልቀቃት።
ዴቭ ዴቭ በቃ ተው በእናትህ በእጅ ሰበብ ይሆንብሃል። Bye ናታን።
Oh shit.
የምር አሁን አሁን የብሩኬ ነገር በጣም እያሳሰበኝ፣
እኔም እኮ በጣም ጨንቆኛል።
ነገሮች በዚህ ከቀጠሉ ከእሳቸው ብሶ እሱ እንዳይታመም በጣም እየፈራው ነው።
እኔም እኮ ለዚህ ብዬ ይኸው ብነግረው ምንም ሊሰማኝ አልቻለም።
ሀኒቾ፣ አሁን የአንቺ ኩላሊት ራሱ ካልሆናቸው ብዬ በጣም እያሰብኩ ነው።
ያው ፊዮሪም ቃል ስለገባች የእሷ ይሞክራለሁ።
የእሷስ ባይሆን?
አረ ሂዊ በእናትሽ በቃ ደግ ደጉን እናስብ።
ይቅርታ ሀኒቾ፣ እኔም እኮ ጨንቆኝ ነው የምቀበጣጥረው።
እሺ በቃ እኔም ትንሽ
My love፣ ቆይ ግን ለምን ነበር የፈለገው?
ምንም እንዲሁ።
ማለት እንዲሁ ዝም ብዬ without reason?
እንዴ ፍቅረኛ እኮ ነሽ። አንቺን ለማግኘት reason ያስፈልገኛል እንዴ?
ኦ እሱማ አያስፈልግህም babe።
እኔም ለዛ ነው የፈለግኩሽ።
ግን አንድ ጥያቄ ነበረች።
እሺ ምንድን ነው እሱ?
ቅድም ከናታን ጋር ስታይኝ ቀንተህ ነበር አይደል?
እንዴት አልቀናም? መብቴ አይደለም?
I love you so much። አሁን መሄድ እንችላለን።
ቆይ ምንድን ነው የፈለግከው?
አልገባኝም።
ከሰብለ ምንድን ነው የፈለግከው ማለት ነው?
ይቅርታ፣ አንቺ ማን ልበል?
መሰረት።
እኔ ደግሞ የላ
አውቄሃለሁ። እባክህ አሁን የጠየቅኩህን ብቻ መልስልኝ።
ሀርደኛ ነሽ ልበል?
በል።
ቆይ ምንድን ነው እንደመለስልሽ የምትፈልጊው?
ዝም ብዬ ሳይክ የሆነ ሰላይ ነው የምትመስለኝ።
እኮ የምን ሰላይ?
እሱን አጣርቼ የምደርስበት ይሆናል። እስከዛው ግን ተጠንቀቅ እሺ። በእይታ ውስጥ ነህ። መሲ ምን እያለች ነው?
Hard ሰጠችኝ እኮ። ጓደኛሽ ነች እንዴ?
አዎ፣ ያው አሁን ላይ እንደ ድሮ ባንሆንም።
ለምን እንደሆነ መጠየቅ ይቻላል?
ትችላለህ፣ ግን ታሪኩ ረዥም ስለሆነ ሌላ ቀን ነው የምነግርህ።
Okay።
አንተማ አባ ያስጨዋል።
ወደድሽው?
አንተ ልጅ በጣም እየተሳፈጥከኝ ነው። ስነ ስርዓትን ብትይዝ ይሻላል። እሺ።
ቆይ ባሊዝ ምን ልታመጪ ነው?
አጋጫለሁ።
እሱ እኮ ወንድ ኮሽ ነይና አጋጭኛ።
ነው?
አዎ ነው።
እሺ፣ እሱን ጊዜው ሲደርስ አሳያለሁ። እሺ።
የት አባቷ አበሳጨዋት። ዛሬ ገጀራ እኮ ነኝ። ልሳቁ። ተረጋጋ።
ቹቹሻ፣ ያሬድን አናገርሽው እንዴ?
አዎ አናግሬዋለሁ።
ምን አለሽ?
ብዙ ነገር ቤዚቲ።
እኮ ምንድን ነው? ምን አለሽ?
ቤዚ፣ ባልነግረው ደስ ይለኝ ነበር፣ ግን ደግሞ መስማትሽ ግዴታ ነው።
እኮ ንገሪኝ፣ ምንድን ነው?
ምን መሰለሽ፣
ጆ፣ አንተ ጆ፣ ምን ሆነህ በጣም ተናደሃል?
አዎ በጣም ተናድጃለሁ። እቺ ጓደኛሽ ግን ሆን ብላ ነው የምታናደኝ።
ደግሞ ምን አደረገች?
ቆይ ከዛ ከአዲሱ ተማሪ ጋር ምንድን ነው ያላት ነገር?
አረ ምንም የላትም። እንደውም በእኔ ግፊት ነው የቀረበችው ሁላ።
ለምንድነው እንድትቀርበው የገፋሻት?
ታውቂ የለ ጆዬ rejection እንዴት እንደምፈራ። ለዛ ልጁ ስለተመቸኝ ተግባብታው እንድታገባባኝ ብዬ ነበር።
እውነቷን ነው ማለት ነው?
ምኑ?
አንቺ ግን እንደዛ ማድረግ አልነበረብሽም።
ቆይ ምን ይፈጠራል ብለህ ነው? እሷ እንደውም ከአንተ ውጭ ወደ ውጪ ብላለች። ጥሎባት አንተን ነው የምትወድ።
አሁን ላይ ያለንበትን ነገር ታውቂ የለ እንዴ?
ቢሆንም ተናደደችብህ እንጂ እኮ ለአንተ ያላት ፍቅር አልቀነሰም።
ለማንኛውም ወደ ልጁ መገፊያትን ነገር አቁሚ።
እባክህ እሷ ራሱ እኛን ካግባባችን በኋላ እሱን ድጋሜ ማግኘት ፍላጎት የላትም።
ነግሬሻለሁ። ካልሆነ ግን ከአንቺ ጋር ጭምር ነው ከባድ ጸብ ውስጥ የሚገባው።
እኔ ምን አደረኩ?
ዴቭ፣ ቆይ ቅድም ምን ሆነህ ነው ወደኛ እየመጣህ ነበር እንዴ? በዛ ወዴት ጠፍተህ ነው?
ምን ላድርግ? እቺ ሶሲ ናት።
ሶሲ ደግሞ ምን አደረገች?
አንድ ዳንሰኛ ነኝ ምናምን የሚል ለፍዳዳ ሲጨማለቅባት አናዶኝ እኮ ነው።
ናታን ዳንሰኛውን ነው?
እንዴ ታውቂዋለሽ?
አዎ አውቀዋለሁ።
የት ነው የምታውቂው?
እኔንም ዳንስ ካላሰለጠንኩሽ እያለ ሲያዝገኝ ነበር።
እንዴት አንቺ ከእንደዚህ አይነት ሰው ጋር ትገናኛለሽ? የሆነ ስርዓት አልባ ነገር እኮ ነው።
ልክ ነህ። የሆነ ዘመናዊ ልሁን እያለ የሚጃጃለው ነገር አለ።
ሲያስጠላ።
በቃ አሁን ተረጋጋ።
እኔ የምልሽ ማሚን ጠዋት አግኝተሻት ነበር እንዴ?
አዎ አግኝቻት ነበር።
እና እንዴት ነች?
ምንም ለውጥ የላትም እባክህ።
እኛም እኮ ተራ በተራ እንንከባከባት ስሉ ምንም ሊሰማኝ አልቻለም።
ብሩኬ በጣም ደረቅ ሆኗል።
ግን እኮ አንቾ በጣም እየተጎዳ ነው።
እሱንም አውቃለሁ፣ ግን ደግሞ ብነግረው ምንም ሊሰማኝ አልቻለም። በቃ ዴቭ፣ አሁን ወደ ቤት ልሄድ ስለሆነ በዛው ከቻልኩኝ አያታለሁ። አንተም ከቻልክ ብቅ በል እሺ?
እሺ በቃ።
አንተ ናታን፣ ናታን፣ አንተን አንዴ የማውራው አንተ ሰውዬ ብሬን ስጠኝ በቃ።
አረ መሲ በእናትሽ እኔና አንቺ እንደዚህ እንባባላለን። እሰጥሻለሁኝ።
አስጠኝ ልቀጥርበት ነው ናታን፣ ብሬን ስጠኝ።
እና ታዲያ ምንድነው የምታካብጂው? ቀላል ነገር እኮ ነው። ቤተሰቦችሽን አስጠኒ ያስፈልገኛል ልቀጥር ነው በያቸው።
አስጠኝ ቀጥረውልኛል። ድጋሜ ደግሞ ብላቸው ቀበጥሽ ነው የሚሉ።
ታዲያ እኮ በጣም ቀላል ነገር ነው። አሁን ያለው አስጠኚ ምንም አልተመቸኝም፣ ምንም አይችልም ብለሽ አባሪው።
አልችልም። ልጁ ያጎቴ ልጅ ነው። በዛ ላይ በጣም ጎበዝ ነው።
እሺ፣ ምን ልታደርጊ አሰብሽ?
የወንድሜ የኮንዶሚኒየም ቤት አለ። እሱ ለ field ሲሄድ እንዳጸዳ ቁልፉን መስጠቱ አይቀርም። ያኔ እዛ እንዲያስጠናኝ አደርጋለሁ።
አንቺ እኔ ግን ይሄ ነገር ምንም አላማረኝም።
አንተ ቢያምርህ ባያምርህ እኔ ምን አገባኝ? አሁን ብሬን ስጠኝ።
አረ መሲ በእናትሽ ትንሽ ታገሽኝ።
አልችልም ናታን፣ አሁኑኑ ብሬን ስጠኝ በቃ።
እሺ እኔ አሁን ከአሁን ከየት ላምጣ?
አላቅልህም፣ ብሬን ስጠኝ።
ነው?
አዎ ነው።
ነው?
አዎ።
እንዲያውም የራስሽ ጉዳይ ነው። ከየትም ላመጣልሽ አልችልም። በቃ እውነቴ ነው።
ነው ናታን?
አዎ ነው።
ነው?
አዎ ነው።
ጥሩ፣ እኔ መሲ ማን እንደሆንኩ አሳያለሁ። እሺ።
ምንም አታመጭም እባክሽ፣ ጥርግ በይ። ታስፈራራኛለች እንዴ? አረ ይቺ እብድ የሆነች ልጅ ደግሞ ነገሩ እንዳታበለሻቸው። መሲ! አረ መሲ በእናትሽ አንቺ መሲ!
እስካሁን አልነገርከኝም።
ቹቻ ነግራሽ ነው?
አዎ ቹቻ ነች የነገረችኝ።
ቆይ እንዴት በዚህ ፍጥነት ልነግርሽ ቻለች?
ከአንተ ጋር ከተለያያችሁ በኋላ ስሜቷን መቆጣጠር አቅቷት ነበር። ስጠይቃት እያንዳንዱን ነገር ነው የነገረችኝ።
ቢሆንም በፍጹም ልትነግርሽ አይገባም ነበር።
ለምን?
ምክንያቱም በቃ እንድትጨነቂና በፍጹም እንድታስቢ ስለማልፈልግ።
ምን ማለት ነው ያሬድ? እኔ እኮ ያንተን ጭንቀትህን ሀሳብህን የመጋራት ግዴታ አለብኝ አይደል?
ቢሆንም ቤዚ፣ አንቺም እኮ በራስሽ መንገድ ብዙ የሚያሳስብሽ የራስሽ ችግሮች አሉ።
የፈለገ ነገር ቢሆንስ?
ቤዚ በቃ በእናትሽ ተይ፣ ምንም ነገር መልሼ ማሰብ አልፈልግም።
ያያ ለትንሽ ደቂቃ አብሬ መቆየት ትችላለህ?
ቤዚ እንደሱም እኮ ቢሆን እኔም ደስ ይለኝ ነበር።
አባትህን ፈርታቸው?
ቤዚ አባቴን ፈርቼ አይደለም፣ በቃ ከአንቺ መራቅ ስለማልፈልግ ነው አንቺን የማልቀርብሽ።
ቆይ ለትንሽ ደቂቃ አብረን ብንሆን ማን ይነግራቸዋል?
አይ ቤዚ፣ ጋሼ በጣም እጁ ረዥም ነው። ይሄኔ ትምህርት ቤት ገብቼ እንድማር ሲፈቅድልኝ የሆነ ሰው እንዲከታተለኝ አሉ።
በቃ ያሬድ እንደዚህ ነው የምንቀጥለው።
ፈጣሪ ፈቅዶ ነጻ እስክንወጣ ድረስ እንግዲህ ቤዚ።
በቃ እንደዚህ ነው የምንቀጥለው።
ቤዚ አይዞሽ፣ ጠንክሪ። ይህንንም ቀን እናልፈዋለን። ቤዚ ጠንክር በይልኝ። ይህን ቀን አልፎ ነጻ እንወጣለን።
ሂዊ ሙች in lifetime ግን እድለኛ ያልሆነች ሴት ምን አይነት ሴት እንደሆነች ታውቂያለሽ?
ምን አይነት ሴት ነች?
የሚቀና boyfriend ያላት ሴት።
ምን የምርሽን ነው?
I swear to God።
አንቺ እኮ አታፍሪም። ይሄን ጊዜ ዴቭ ይቀናብኛል ምናምን ልትይ ይሆናል።
እንዴ በጣም ነው አሊያውም የሚቀናብኝ እስከ ዛሬ ድረስ የሆኑ ፍንጮችን ነበር የማየው።
እኮ። ከመቼ ጀምሮ?
ዛሬ ግን በጣም እርግጠኛ ሆኛለሁ።
ቆይ በምን እርግጠኛ ሆንሽ?
ቅድም ከናታን ጋር ሆነን ሲያይን ማለት ነው እንዴት እንደሆነ ባየሹ።
እንዴት ሆነ በእናትሽ?
በቃ over aggressive ነው የሆነው። ከዛ ደም ስሩ ሁላ ገተርትርትር ብሎ ነበር።
You sure?
Yeah, I'm sure።
እኔ ግን ዴቭ ቅናተኛ እንደሆነ በፍጹም አላስብም። እኔ የምልሽ ሶሲ፣ ያ ናታን አይደል እንዴ?
አዎ ናታን ነው።
ታዲያ ምን ሆኖ ነው ከልጅቷ ጋር?
እኔ እንጃ። ታውቂያታለሽ እንዴ?
ኧረ እኔ አላውቃትም።
በእናትሽ መሲ፣ በእናትሽ፣ በእናትሽ፣ ኧረ አታዋርጂኝ በእናትሽ።
ለምን ስትዋረድ ውለህ አታድርም?
መሲ፣ እኔና አንቺ እንደዚህ ነን። ስንት መከራና ችግር አብረን አላሳለፍንም? በብር እንገማመት እ?
በእናትህ ናታን ተወኝ።
ይኸውልሽ፣ እሺ በቃ ከ class ልጅ ቀፋፍዬም ቢሆን ሰጥሻለሁኝ።
በቃ እንደውም ብሩን አልፈልገውም፣ ውሰደው ስትፈልግ። እሺ።
እሺ፣ አሁን ሄደሽ ምን ልትያቸው ነው?
እሱን እዛ ስደርስ አሳውቅሃለሁ።
አረ መሲ በእግዚአብሔር፣ አረ ተይ በእናትሽ፣ አረ በእናትሽ ከማን ጋር? ወይኔ ቅሌት፣ ወይኔ ውርደት። አንቺ መሲ!
ወይኔ ሶሲ፣ እነዚህ ልጆች ወደኛ ነው የሚመጡት መሰለኝ።
እንዴ ቆይ ምንድን ነው ነገሩ?
እኔ አላውቅም፣ ግን ምንም ሰላም የሆነ አይመስለኝም።
እና እሺ ታዲያ ሌላ ምን ሊሆን ይችላል?
ምናልባት ፍቅረኛው ትሆናለች እና ደግሞ በአንቺ ጠርጥራው ይመስለኛል።
What? እንዴ!
ሶሲ አትጩ እንጂ በቃ ይኸውልሽ፣ አሁን ነገሩ ወሬ ቀይርሽ። ሳቂ ሳቂ። እንዴ ደግሞ እኮ ቆሙ። ለምንድን ነው? እኔ ምን አውቃለሁ? ብቻ ይሆናል።
እሺ።
አንተ ቄልጤ
አንድ ብቻ ከሆነ ምንም ችግር የለም።
ለጊዜው አንድ ነው፣ ግን ያው ወሬን ወሬ ያመጣዋል አይደለም የሚባለው።
እና የመጠየቅ ሱስ አለብኝ እያልክ ነው?
አልወጣኝም። ወደ ጥያቄ ስገባልሽ ከፍቅረኛሽ ጋር እንዴት ተዋወቃችሁ?
እዚሁ ትምህርት ቤት ውስጥ።
እሺ፣ ማን የፍቅር ጥያቄ ያቀረበ?
ምን ይሰራል?
ለጠቅላላ እውቀት ያክል።
እሱ ነበር።
Okay። ደግሞ ቲክቶክ ላይ famous ነው?
አዎ እንደዛ ነገር። እመነኝ ግን እኔ እሺ ያልኩት ለዛ አልነበረም፣ ደስ ይለኝ ስለነበር።
ይሆናል።
ማለት አላመንከኝም?
ኧረ አምኜሻለሁ።
ውሸታም። ይሆናል እኮ ነው ያልከው። ይህ ማለት ለማያውቅሽ ሂጂና ታጠኚ ማለት ነው።
እየተናደድሽ ነው? በትንሽ በትልቅ መናደድ ፊት ያጨማድዳል አሉ።
ገደል ግባ። ሁለተኛ አጠገቤ እንዳትደርስ።
እሱን ላደርግ አልችልም። አንድ class እኮ ነው የምንማረው።
በጣም ነው የምታስጠላው።
አመሰግናለሁ ስለ ምርቃትሽ።
Hey sisters፣ መሲ ይባላል።
ሶሲ። ሂዋን።
ስለተዋወካችሁ በጣም ደስ ብሎኛል።
Hey girls።
ሳክስ girls።
መሲ በሰላም ነው?
አሁን የመጣሁት ስለ ናታን ላወራችሁ ነው።
ስለ ናታን? ናታን ምን?
ናታን ለዘመናት ሲፎግራችሁ የነበረውን ነገር ነግሬ ልገላግላችሁ ነው።
መሲ መሲ፣ እንዴ what are talking about? Calm down, she so funny። አረ መሲ cool down, calm down።
ተወኝ ብያለሁ፣ ተወኝ ናታን።
ቆይ ለምን ታስገድዳታለህ?
ሁላችሁ girls እናንተ ያልገባችሁ በጣም ብዙ ነገር አለ። አልተግባባንም።
ቆይ ቆይ ምንድን ነው እኛ ያልገባን ነገር?
ናታን እንግሊዘኛ የሚባል ነገር አይችልም። የለቃቀማትን እንግሊዘኛ መጥቶ ነው የሚያወራባችሁ።
Damn girl።
እንዲያውም ዳንስ የሚባል ነገርም ከናካቴው አይችልም።
What? ምን መሲ፣ የምርሽ ነው?
የምሬን ነው።
አረ ይቺ ምኗ የተመታች ነች? አንቺ አይቦ አይደብርሽም እንዴ? እንዴት ነው ማክስ የምታስልጪው? ፋራ ነሽ እንዴ?
እርፍ! ጭራሽ እንደዚህ ነው የምታወራው?
አሁን እንደዚህ ነው የማወራው። ታዲያ እንዴት እንዳወራልሽ ፈልግሽ? ይቺ ነው መሆኗ ነች። በእናታችሁ
ቅሌት ይሉታል። ይሄ ነው ቅሌታ።
የታባክ ሰራውልክ።
Come on ናታን፣ Damn ናታን።
ከፈለጋችሁ ልንገራችሁ፣ ፈንዱ ገደል መርጣችሁ ግቡ።
Come on girl, come on girl, damn.
ቤዛ እንዴ፣ ቆይ ምን ሆነሽ ነው የምታለቅሽው?
ምንም አልሆንኩም አኒታ።
እንዴ ቤዛ፣ እያለቀሱ ምንም አልሆንኩም አለ እንዴ? ቆይ ምን ሆነሽ ነው?
ምንም አልሆንኩም። በቃ እንደዚሁ ከፍቶኝ ነው።
ቤዛ ቆይ ያሬድ አልተመለሰም እንዴ?
እሱማ እኮ ተመልሷል።
እና ታዲያ በመመለሱ መደሰት ሲገባሽ ለምንድን ነው በዚህ ልክ የተከፋሽው?
አይ አኒታ፣ እኔ እንድደሰት የተፈቀደልኝ ሰው አይደለሁም።
ምን ማለት ነው ይሄ ደግሞ?
ያሬድ ቢመለስም እኔና እሱ ግን ወደ ፍቅራችን እንድንመለስ አልተፈቀደልንም።
ለምን?
ምክንያቱም እኔ እንድደሰት የተፈቀደልኝ ሴት ስላልሆንኩ።
ቤዛ በጣም ግራ እያጋባሽኝ ነው።
አኒታ፣ እኔም እኮ ግራ ገብቶኛል። ልጄ ነው እንዴ እንደዚህ መሆነው?
ተረጋጊና ሁሉንም ነገር ትነግሪኛለሽ። እሺ? በእናትሽ በቃ ቤዛ አታልቅሽ።
Hi ስሌ።
Hi።
እንዴ ምን ሆነሃል?
ተይ ሜሪ፣ አሁን class አለብኝ።
እሺ ትሄዳለህ፣ ግን በዚህ mood ነው የምታስተምረው?
ምን ላርግ ብለሽ ነው ሜሪ?
ግድ የለም የሆንከውን ነገር ንገረኝ።
እቺን ስልክ ለመቀየር እቁብ እያሰባሰብኩ ነበር። እቁብ ግባ ብለው እምቢ አይለኝም መሰልሽ?
ማ?
ያ ሽሜ ነው።
ወይ እስካሁን አልገባም እንዴ?
ምን ይገባል ይሄ ምቀኛ።
በቃ አንተ ተረጋጋ፣ እኔ ቀስ ብዬ አናግረዋለሁ።
እስኪ አናግሪው፣ የሚሰማሽ ከሆነ አናግሪው። እንዴ እቁብ እኮ ለእሱም ቢሆን ጥሩ ነው። ደግሞ ሰውን ሰው ያደረገው እቁብ ነው ታውቂያለሽ።
እሺ እኔ አናግረዋለሁ። አንተ ግን mood ህን ቀይር። በዚህ mood class ማስተማር አትችልም።
ልክ ነሽ። መረጋጋት አለብኝ። በዚህ ስሜት ሆኜ ጥሩ አድርጌም ላላስተምር እችላለሁ።
እስኪ ነቃ እንድትል አንድ ሲኒ ቡና ልጋብዝ።
አንተ ዳንታ።
ማ እኔ ነው?
በቃ በአንተ ቤት mood መያዝ ነው።
የት አግኝቼ ይዛለሁ ብለሽ ነው?
ይሄ ጓደኛህን ብትመክረው ይሻላል። እሺ።
እሱ እኔ ቢነግረው መቼ ይሰማል ብለሽ ነው? ጠማማ እኮ ነው።
እና እሱ የተጣመመ እንደሆነ እዛው ሄዶ የሚጣመምበት ቦታ ይጣመማ።
ወይ ያሬድ፣ እሱ እኮ አይሰማው።
ያሬድ ነው ያልከው?
ታዲያ ማን ነው?
ዘላለምና።
ዘላለም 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 የቱ?
ተው እንጂ mood ይዘህ ሞተዋል።
ጸገሞች አላስኩሽ።
ተው ግን ዳንታ ተው።
ምን አጠፋው?
ይልቅ ስነ ስርዓቱን እንዲይዝ ንገረው፣ አለበለዚያ ከምድረ ገጽ ነው እሺ ማጠፋው።
ልክ እንደ ዳይኖሰር።
አዎ እንደ ዳይኖሰር ተጠንቀቅ በለው።
ዘሌ ተመቸሽ፣ ይከ ተመቸሽ።
አንቺ ለምንም ቤት ገብተሽ እማዬንም አይተሻት አትሄጂም?
እንዴ እንደዚህ በጋባ እኮ ይደብራታል ብዬ አስቤ ነው።
ለምን ይደብራታል?
እንዴ ብሩኬ ምን ሆነሃል? እኔ ዩኒፎርም ለብሼ ስታየኝ ያንተ ትምህርት ቤት አለመሄድ የማይሰማት ነው እንደሚመስልህ?
ለካ እሱም አለ።
አዎ ብሩኬ፣ ግን አንድ ነገር ብነግርህ ደስ ይለኛል።
ታዲያ ንገሪኛ።
ይኸውልህ ብሩኬ፣ በመጀመሪያ እቴቴ ታክማ እንደምትድን እመን።
እሺ አምናለሁ።
እሷ ደግሞ ታክማ እንድትድን ሁሌም ደስተኛ መሆን አለባት። ለዛ ደግሞ ዋነኛው ሰው አንተ ነህ።
ሀኒቾ፣ እኔም እኮ ደስተኛ እንድትሆን ነው የምጥረው።
እሱ እኮ ነው ያልገባ። እቴቴ ደስተኛ የምትሆንበት መንገድና አንተ ደግሞ ደስታ ይሰጣታል ብለህ የምታደርገው መንገድ አለመጣጣሙ ነው።
አልገባኝም።
ያው አንተ ደስታ ልትሰጣት እየሞከርክ ያለኸው አብረሃት በመሆን ስቃይዋንም በመሰቃየት ነው።
እና
እሷ ግን የምትፈልገው እንድትማርላት ደስተኛ እንድትሆንላት ነው።
እኔ እኮ የተሻለ ነገር ያደረግኩ መስሎኝ።
ይኸውልህ ብሩኬ፣ በቻልኩ አቅም አልፎ አልፎ ትምህርት ቤትም ሂድ፣ ራስህንም አትጣል፣ ደግሞ ምግብም ብላ።
እሺ ሀኒቾ፣ ደግሞ አብረሽኝ ስለሆንሽ በጣም አመሰግናለሁ።
ይሄ እኮ ግዴታዬ ነው። በል አሁን አላስቆምም። አንተም ወደ ቤት ግባ፣ እኔ ዩኒፎርሜን ቀይሬ ልምጣ።
እሺ።
እሺ።
ቆይ ቀስቴ ምን አባ ፈልገን የመጣው? ከፈለክ ሂድና ያሞላ ፌስታል ያጣበሰ ልጅ ጋር ሁን እሺ።